ጽጌ እንግዲህ አባባ አስረግዘው አልፈልግሽም አሏት ማለት ነው። ከዛ በኋላ ወደ ዳኒ፣ ዳኒ አንተን ያስረገዝኪ ብላ ቁጭ አለች። እንዴ ሂጂና አባባን እንግዲህ እኔ አርግዣለሁ በያቸው እንዲገዙልሽ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለ ሚዲያ ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን። እንኳን ወደ ቻናል መጣችሁ። ቻናል አዲስ እና subscribe like ማድረግ አበረታቱ ስለምታበረታቱኝ አመሰግናለሁ። እንግዲህ ትናንትና ጽጉ እንደው ከዩቲዩብ ማለት ነው እሷ ደስ የምትለኝ ማለት ነው። እሷ ብትዋሽም ድራማ ብትሰራ ማለት ነው ደስ ትለኛለች ማለት ነው። በቃ ደስ ደስ አላት ማለት ታስቀኛለች፣ ደስ ትለኛለች። ከሌሎቹ የሌሎቹ ውሸት ኝክ ኝክ በቃ መርራ ስልችት ነው ያለኝ ማለት ነው። እና ትናንትና ዳኒን አርግዣለሁ አለችው። ከዛ እኔ እኮ አልነካሁሽም አላለም። እኔ እኮ አልነካሁሽም አባባ ሂጂና ጠይቂ አላለም። ኧረ ተይ ጽጌ ተይ፣ ከአባባ ጋር ግንኙነት አድርገሽ ከሆነ ማለት ነው ሂጂና መኪና ይግዛልሽ ማለት ነው። አባባ ይሆናል ያስረገዘሽ እንጂ ዳኒ ማን አልነካሁሽም አለሽ እኮ። እዛ በኋላ እኔ ሄጄ እንትን እልሃለሁኝ እኔ አርግዣለሁ እኔ ከስሃለሁ አላለችም። አይ እንዲሁ እናንተ ድራማ ግን ማለቂያ የለውም ጽግሻ ማለት ነው። ግን እውነት በጣም ደስ የምትለኝ ማለት ነው የምታደርጋቸው ነገሮች ማለት የሚሰሩት ነገር እርግጥ ድራማ ነው፣ ግን ቢሆንም ከእሷ ላይ ድራማው ያምራል። በቃ ያኔ ደስ ይሰምራል ማለት ነው። ግን ጽጉ እኮ ማለት ነው በጣም ጎበዝ ናት። ለምን ድራማ ማለት በውሸት እውነት ነው ምላችሁ በውሸት ከምትሰሩ እውነተኛ ምንድን ነው እውነተኛ ድራማ ነው ብላችሁ ብትመጡ ማለት ነው ሰው በደንብ ይላችሁ ነበር፣ በደንብ ይላችሁ ነበር እውነት ለመናገር። እና በእሷ በጣም ነው ደስ የምትለኝ፣ በጣም ደስ ትለኛለች። ምክንያቱም በቃ የሆነ እየሳቀች ምናምን ነው የምትሰራው። ከዛ ዳኒ ደግሞ አልነካሁሽም። አቤት ዳኒ እኮ ለክፉ ቀን አይሆንም። አየሽ አብረሽ ከእሱ ጋር ግንኙነት አድርገሽ እንኳን ብትይ አረገዝኩ ብትይው አልፈልግም ነው የሚልሽ። ገባሽ አይደል? አባባሌ ገብቶሻል አይደል? ማለት ነው ጽጉ ማለት ነው። እና እሱ ልጅ ጋር ራቂ፣ ምክንያቱም እድሜሽን እየጨረሰ ነው። እኔ ብዙ ጊዜ እናገራለሁ፣ በቃ ዳኒ ለቁም ነገር የሚሆን ወንድ አይደለም። በቃ ቁም ነገር የሚሆን ነው። አብሶም ከእሷ ላይ በቃ ከእሷ መለያየት አይፈልግም። ምክንያቱም ግን ደግሞ ፍቅር የለውም ከእሷ ላይ፣ ከሌላ ሰው ጋር እንድትሆን አይፈልግም። ደግሞ ወደ እሱ በቃ ጠቅልል አድርጋ ስትመጣ ደግሞ በቃ የሆነ ይንቃታል ምናምን የሆነ እሷን በነገራችን ላይ ትንቀዋለች። የመናናቅ ባህሪ አለ በትዳር ላይ ደግሞ እናንተ የምትናናቁ ከሆነ ደግሞ የትም አትደርሱም። እንግዲህ ያው እንደምታውቁት ማለት ነው በትዳር ላይ መከባበር አለ፣ መከባበር አለባችሁ እውነት ለመናገር። ስለዚህ ጽጉ ከእሱ ጋር አትሁኝ። እውነት እኔ ህይወትሽን እንትን እያሉ እድሜሽን ህይወትሽን እየጨረሰው ነው ማለት ነው ዳኒ። ምክንያቱም እሱ ለትዳር የሚሆን ሰው አይደለም። የሆነ ዝም ብሎ ቀልድ ቀልድ ዝም ብሎ ቀልድ የሆነ ቁም ነገር የሚሰራ ሰው አይመስልም። እውነት እንዴ ዳኒ እኮ ማለት ነው social media ከታወቀ እኮ በጣም ብዙ ጊዜ ሆነው እኮ ከእናንተ በኋላ መጥቶ እኮ ብዙ ነገሩ እያደረጉ አሉ ማለት ነው። ግን እናንተ ከድሮ ጀምራችሁም ግን አልተለወጣችሁም። ለምንድን ነው ማለት የራሳችሁ ቢዝነስ አልከፈታችሁም? የራሳችሁን ነገር ራሱ መኪና እንኳን ይኖራችሁ ይሆናል። የራሳችሁ ቤት አልገዛችሁም። የሆነ ከክራይ ተሰብስባችሁ ነው ራሱ ያላችሁት። እናንተ አሁን በጣም ሚዲያ ካወቃችሁ ማንም ሰው ሳይመጣ ነበር ያወቃችሁ ማለት ነው። ማንም ሰው ሳይመጣ ነው ሰው ያወቃችሁ። እና አሁን ላይ ግን ማለት ነው በአንቺ ህይወት እየተጫወተ፣ በአንቺ ህይወት እየቀለደ፣ በአንቺ ህይወት እየተጫወተ ነው ያለ ማለት ነው ዳኒ ማለት ነው። ስለዚህ ይቅርብሽ፣ የራስሽን ህይወት ኑሪ ጽጌ ማለት ነው። ማለት ከእሱ ጋር በቃ normal ነው ሲጀመር ምንም አያስፈልግም። ምክንያቱም እሱ ለትዳር የሚሆን እንደለም የሚቀልድብሻ ከሌላ ሴት ላይ ቆይ ያኔ ጀግና የሆነ ማለት የሆነ ኮስታራ ምናምን ይሆናል፣ ግን ከአንቺ ላይ በቃ የሆነ መቀለጃ ነው የሚያደርግሽ። ያ ደግሞ ለአንቺ ጥሩ አይደለም። ምክንያቱም ሌላ ሰው መጥቶ እንትን እንዳይልሽ ራሱ ሁሉም ነገር በጊዜው ቢሆን ደስ ይላል። እንደ እናንተ የራሳችሁ እስካሁን የራሳችሁ ቢዝነስ መክፈት ነበረባችሁ። ምክንያቱም ሚዲያን ከተጠቀማችሁ በጣም ቆይታችኋል። ያገኛችሁትን አንቺም ለዊግ እየሰጠሽ በቃ የሚያስፈልግሽ ነገር እንደዚህ እንደዚህ እያልሽ ማለት ነው። ዝም ብለሽ እንትን አልሽ። እንደዛ ከማድረግ አሁን በአንቺ በኋላ እነ ጃሪ ምናምን አሁን ቅርብ ሰዓት ነው የመጡት ማለት ነው። ግን እነሱ አሁን የራሳቸው ቤት ገዝተው፣ የራሳቸው መኪና ገዝተው፣ ለእናቷ ቤት ገዝታ ምናምን ጀግና ናት። በዚሁ አጋጣሚ ማለት ነው እንትና ጃኒ ማለት ነው። እናንተ ግን ምንም ለቤተሰቦችሽን ቤተሰቦችሽ ራሱ ሚዲያ ይወዱ መሰለኝ። ቤተሰቦቿን ራሱ አንድ ቀን ስታመጣ አይቼ አላውቅም ጽጌ ማለት ነው። እና ግን እንደዚህ ያደረግኩ እኔ ስትል ሰምቼ አላውቅም። አሁን ራሱ ሚዲያ ላይ መቅረብ ትተዋል ማለት ነው። ሚዲያ ላይ ቀርበው አያውቅም። ግን ቢሆንም እንደ አንድ እንደ እንትን ዳኒ አይሆንሽም፣ ይቅርብሽ። ዳኒ አይሆንሽም። ከእሱ ጋር ያለሽን ነገር እንትን በይ ማለት ከእሱ ጋር ያለሽን ነገር ብታቆሚ የተሻለ ነው፣ የተመረጠ ነው። ምንም እሱ ላንቺ የሚሆን ወንድ አይደለም ማለት ነው። ጽጉዬ የኔ ውድ፣ በተረፈ በጣም ነው የምወድሽ። ወደ ሁለተኛው ሲሄድ እንግዲህ ትናንትና ፈቃድ ደግሞ መልሰ ቤተሰብ እናንተ አሳለቻችሁን እኮ እንዴ፣ አሳለቻችሁን እንዴ! ለምንድን ነው እንዴ? እኔ እንደው በቃ ስልችት ምርር ያለንን ማለት ነው እንዴ። ፍቅር በቀደም ፉፉ መጣ፣ እኔ እያለቀሰ እያለ እያለቀሰ እኔ እናቷን አልቀሟት ምናምን ብሎ መጣ። ትናንትና ደግሞ ቀምቶኛል ብላ መልስ ምን ኧረ እኛ 30 ደቂቃ ሁሉ እኔ እናንተን መስማት በጣም ሰለቸኝ። እውነት ሰለቸንን እኮ። ምንድን ነው እስኪ ማንን ይመን ደግሞ እህቱ ደግሞ ወንድሜን አትንኩ ብላ መጣ ነው የፉፎት ማለት ነው። ወንድሜን አትንኩ አታስፈራሩ ብላ መጣ ማለት ነው። አንቺ ደግሞ ልጄን ቀምቶኛል፣ ልጄን ቀምቶኛል ሲጀመር ማለት ነው። ሰው መጀመሪያ ለምን ዋሻችሁ? እንደ አሁን እንደ እናንተ ተጣልተና ብትሉ ማን ያምናችኋል? ማንም አያምናችሁም እኮ። ለምን መሰላችሁ? ለምን መሰላችሁ? ማንም አያምናችሁም። ምክንያቱም እኛን ዋሽታችሁናል። እናንተ መዋሸት አልነበረባችሁም እኛን ማለት ነው። ለምን ዋሻችሁ? ተመልካችን ለምን ዋሻችሁ ሲጀመር ማለት ነው። ለምን ዋሻችሁ? መዋሸት አልነበረባችሁም እውነት ለመናገር። እንዴ ጉድ እኮ ነው። እኛ ፉፉን እንመን፣ አንቺን እንመን፣ ምን ማን እንመን? ተመልካች እዚያም ትክክል፣ እዚህም ትክክል፣ እዚያም ትክክል፣ እዚህም ትክክል፣ እዚያም ትክክል፣ እዚህም ትክክል ነው የሚለው። ያ ደግሞ በጣም ከባድ ነው እውነት ለመናገር ማለት ነው። ስለዚህ እኛም ያው እንግዲህ እንደ ሁሉም ሰው አስተያየት እንሰጣለን። ግን እኔ እውነት ለመናገር እኔ ከማን ጋር እውነት እንዳለን አላውቅም፣ እኔ አላውቅም። ግን ቢሆንም ለእናንተ እውነት ልጅ ካላችሁ ማለት ነው ለልጃችሁ እንደዚህ ማለት እንደዚህ መሆን ጥሩ አይደለም። እውነት እንደዚህ መሆን ጥሩ አይደለም። ይቅርባችሁ። ለምን እንደዚህ ታደርጋላችሁ? ምክንያቱም ነገ ልጃችሁ ይህን ቪዲዮ ልታዩ ትችላለች። ነገ ልጃችሁ የሆነ የሆነ እንትናችሁ ልታዩ ትችላለች። ይሄ ቪዲዮ የሚቀመጥ ነው። ስለዚህ አንቺም እንደዚህ፣ አንተም እንደዚህ፣ አንቺም እንደዚህ፣ አንቺም እየተባባላችሁ ልጃችሁን እንትን ባትሉ የተሻለ የተመረጠ ነው የሚሆነው ማለት ነው እውነት ለመናገር። ስለዚህ እኛ ወደ ማን ነው ወደ ማን ነው ፍቅር ግማሹ ደግሞ ወደ ሃይማኖት እየወሰደው ነው ማለት ነው። ወደ ሃይማኖት እየወሰደው ስለሆነ ስለዚህ እናንተ ተስማሙ። ልጁን ወስዶ ክርስቲያን አታደርጋት የሚላሉ ደግሞ እሷ እናቱ ጋር ከሆነ ደግሞ ሙስሊም መሆን የለባትም ይላሉ። ያው እንግዲህ የ commentator ኦች አሉ ናቸው እንጂ ሃይማኖት የግል ነው፣ መብታቸው ነው የፈለጉ። ምክንያቱም ይሄ ህይወት የራሳቸው ነው፣ የልጃቸው ህይወት ነው። እኛ ምንም አንድ ተመልካች እንደ ተመልካች ሀሳብ አስተያየታችን ነው የምንናገር እንጂ ምንም የምናውቅ ነገር የለም እውነት ለመናገር። ስለዚህ ያን ነገር ደግሞ እናንተ እሺ ያላችሁትም አይ ይሄ ቢሆን መጥፎ ነው፣ ይሄ ባይሆን የተሻለ ነው ብላችሁ እንትን ማለት ካልሆነ ስለዚህ ወደ ሃይማኖት ነገር ወደ በ comment ላይ እየተሰዳደቡ ነበረ ማለት ነው። እና ይህን ነገር እንዳይሆን በፍጹም እንትን ማለት የለባችሁ ማለት ማስተካከል ያለባችሁን ነገር አስተካክሉና ተስማሙ። መስማማት አለባችሁ እናንተ እውነት ለመናገር ተስማሙ። ያለበለዚያ ለእናንተ ከባድ ነው የሚሆነው፣ ለእናንተ ከባድ ነው የሚሆነው ማለት ነው። ጥሩ አይደለም። እዛም ትክክል፣ እዚህም ትክክል፣ እዛም ትክክል፣ እዚህም ትክክል። በነገራችን ላይ ሰዎች ማለት ነው ለእናንተ አሁን የነበራቸው እንትን ወርዷል። እኔ ለራሴ ወርዷል። አሁን እኔ ለእናንተ የነበረ level ወርዷል ማለት ነው። ለምን መስራችሁ በጣም ዋሻችሁነን ማለት ነው። ይህን ያህል ጊዜ ተፋታነ፣ ተጋባነ፣ ፍቅረኛው መጣ፣ ፍቅረኛው መጣ ምናምን ምናምን በዚህ ወቅት እያላችሁ ይህን ያህል ጊዜ ልክ እናንተ ልጃችሁን ወልዳችሁ ተጋብታችኋል። የዚህን ያህል መዋሸት ምን አስፈለገ? እኛ ወልደና ብላችሁ እውነቱን ለምን አልነገራችሁም? እውነቱን መናገር እኮ ችግር የለም። እውነቱን ብትነግሩን ኑሮ እኮ ከዚህ ሁሉ ነገር ያን እንትን ነገር ምን የሚወጣ ነገር የለውም ነበር። ገባችሁ አይደል አባባሌ? ስለዚህ እናንተ ያደረጋችሁት ነገር ጥሩ አይደለም፣ ጥሩ አይደለም ያደረጋችሁት ነገር። ለምን ተመልካች በጣም ቅር ነው ያለው። ተመልካች በጣም ቅር ቦታል። ይህን ያህል ጊዜ እናንተ ፍቅረኛው ነኝ፣ ቀለበት እሺ አልኩት፣ እሺ አለችው፣ እሺ አለ። እስኪ ሲሰሩ የነበረውን ቪዲዮ እዩት ማለት ነው። እሺ አልኩት፣ እሺ አለችኝ ምናምን በአንድ ላይ ያሰለፍን ምናምን ሲሉ የነበር የዚህን ያህል እየዋሹ ነው። እነሱ ልጃቸው ወረዱ ወልደዋል። ስለዚህ እኛን አሁን ሰው አውርዷቸዋል። ለማንኛውም እንግዲህ ፈጣሪ ሆናችሁ። ለማንኛውም እኔ ከማንም ጎን አይደለሁም፣ መብታቸው ነው፣ የራሳቸው ህይወት ነው። እንደ ማንኛውም ሰው ግን አስተያየት ስሰጥ እኔ እንደ ማንኛውም YouTuber፣ ጥቃቅን YouTuber አስተያየት ስሰጥ ማለት ነው፣ ሁሉ ነገር ተውትና በአንድ ላይ ሆኑ። ከተጣላችሁም ያለውን ነገር ተስማምታችሁ ተለያዩ፣ የራሳችሁ ህይወት ኑሩ። በቃ አለቀ። እየመጣ አንተ ዛሬ አንድ ቪዲዮ፣ እሷ ነገ አንድ ቪዲዮ፣ አንተ ዛሬ አንድ እያላችሁ አትነዝንዙ ነው የምለው። ቤተሰብ ስለ የምታበረታተኝ አመሰግናለሁ። አበረታቱኝ ሰዓት እንዲሞላ። የምትሳደቡ ደግሞ ሰዎች ደግሞ ማለት ቪዲዮ ስለማታይ ነው፣ ቪዲዮ ስለማታይ ነው። ቤተሰብ አበረታቱኝ በእውነት በሆነ ሰዓት ማለት ሰዓት እንዲሞላልኝ ቤተሰብ፣ በጣም ሰዓት ያልሞላልኝ። በቅርቡ ደግሞ ለሀገር እሄዳለሁ። እባካችሁ monetize ሆኜ ልሄድ ምን ችግር አለው? እና ቤተሰብ ስለምታበረታቱኝ አመሰግናለሁ። በሌላ ቪዲዮ እስከምመጣ መልካም ቆይታ።